ሁላችንም ስለ ውበት ስናገር ዛሬ አፍንጫ ቅርጽ የሚለውን ውበት ሳይሆን የምናወራው እውነተኛ ሁለንተናዊ ውበት፣ ስለ ራሳችን ወይም ስለ ሕይወታችን ስናስብ ምንም ቅሬታ የሌለበት፣ በፊታችን ላይ የፊት መጨማደድ፣ እንባ፣ ሐዘን፣ ቅሬታ፣ ሐዘን የሌለበት፣ ስለ ራሳችን ስታስብ celebrate የምናደርግበት ነገርን እንድናስብ ነው ማገለግላችሁ። ሁላችንም ዓለም ራሱ የከበደበችብን ወይ መኖር በጣም ከባድ የሆነብን ትልቁ ነገር ሰው ላይ ያለው ችግር አይደለም፣ ከኛ ውጭ ያለው ችግር አይደለም። ብዙ bother እያደረገን ያለው አልፎ ሰው ላይ ብቻ አይደለም፣ ቤተሰብ ቢመጣ፣ ልጅም ቢመጣ፣ ሚስት ቢመጣ grade ኡ እየቀነሰ እየቀነሰ በጣም ከባዱ የሚሆነው በራሳችን ህይወት ዙሪያ የምናሳልፈው confusion፣ ያልተሟላ መልስ ውስጥ ስንኖር ነው ታላቅ ስቃይ ውስጥ የምንኖረው። ስለዚህ ማንም ሰው ዛሬ ስለ ራሱ ወይም ስለ ራሳችን ህይወታችን ተናገር ብንባል በሰው ፊት የምናወራውን ሳይሆን እኛ ራሳችን ዝም ብለን ስለ ራሳችን ስናስብ ብዙ ውድፈቶችን፣ ብዙ ጉድለቶችን፣ ብዙ ያልተሟላ፣ ብዙ ሰርተን ያልፈጸምነው ነገር እንዳለ ስለሚሰማን ለራሳችን እፎይ የምንልበት የተሟላ ውበትን፣ የተሟላ ክብርን ወይም ደግሞ ሙላትን አይሰማንም። እናስባለን፣ እናውቃለን፣ ግን በተጨባጩ ዓለም ላይ ብዙ ዋጋ የምንከፍልባቸው ነገሮች አሉ። ምናልባት በአንጻራዊ ሰው የሌለውን ነገር አስበን እኔ የተሻልኩ ነኝ ከሚል ሀሳብ የወደቀውን፣ ታች ያለውን፣ እግር የሌለውን፣ ጫማ የሌለውን፣ ቤት የሌለውን አስበን ትንሽ ሰውን ስናይ እንጽናናለን። ያም ምንድነው? አወዳድረን ነው። ደግሞ እኛም ቀና ብለን ደግሞ የምናዝንበት ብዙ ነገሮች አሉ። ምክንያቱም ውድድር ከውስጥም ከታችም ከላይ የሚሆን ስለሆነ መወዳደር ከጀመርን የምታርፍበት ዓለም ውስጥ አትገባም። በማንኛውም ሰው ተወዳድሮ ራሱ መልካም እንደሆነ የሚያስብ ሰው ቀና ሲል ደግሞ መሰቃየቱ አይቀርም። ለምን? በውድድር ያገኘውን ነገር በውድድር ማጣቱ አይቀርም። ስለዚህ ምንድን ነው፣ የእውነት ውስጣችንን ስናስብ፣ ስለ ራሳችን ስናስብ በደንብ አድርገን ሞቅ አድርገን እኔ ሙሉ ነኝ፣ እኔ የተዋብኩ ነኝ፣ ምንም ጉድለት የለብኝም ብለን መናገር እስክንችል ድረስ የእውነትን ማወቅ አለብን። የእግዚአብሔርም የአባታችን ትልቁ ድርሻ፣ ትልቁ መንፈሳዊ ነገሮች ሁሉ የሚያውጠነጥነው ሰው ላይ ነው። እኛ ውጭ ያሉት ነገሮች አይደሉም። ሰው የሚባለው ወይም እኔ፣ አንቺ፣ ሁላችንም በእግዚአብሔር በአባታችን ፊት ያለንን ዋጋ እግዚአብሔር ያውቀዋል፣ ግን እኛ ብዙ አልገባንም። እግዚአብሔር ለእያንዳንዳችን ያለውን ዋጋ እሱ ያውቀዋል። በግልጥ የተሸፈነ ነገር የለም። ግን ሁላችን እስካሁን ድረስ በ confusion ውስጥ፣ በጣም ትግል ውስጥ ያለነው የራሳችንን የህይወታችን ሙሉ መልስ መስጠት አንችልም። ምናልባት ምን እናስባለን? አግብቼ የሆነ ዋጋ ውበት እጨምራለሁ፣ ጥሩ ልብስ ለብሼ የሆነ ዋጋ እጨምራለሁ፣ አገልጋይ ሆኜ ይህንን ዋጋ እጨምራለሁ፣ ይህንን ሀብት አግኝቼ ይህንን ዋጋ እጨምራለሁ፣ ይህንን አገር ሄጄ ይህንን ዋጋ አደርጋለሁ፣ ይህንን ጓደኛ ሳገኝ ይህንን ዋጋ እጨምራለሁ ብለን ዋጋዎቻችንን ከውጫዊ በምንሰበስባቸው ነገር ደምረን ጥሩ ስሜት እንዲሰማን ልንታገል እንችላለን። ለምን? ከኛ የህይወት ዋጋ ጋር፣ ውበት ጋር፣ ሙላት ጋር የተገናኙ ስለሆኑ ማለት ነው። ስለዚህ እንታገላለን፣ እንሄዳለን። ስለዚህ ዛሬ ሁላችሁም ስለ ውበታችሁ ተናገሩ ብትባሉ ምንን ቀድማችሁ ትናገራላችሁ? ያችሁ ሁላችሁም ተናገር፣ ስለለበስኩት ልብስ የሰጠኝን ዋጋ አስባለሁ። ስለዚህ ዋጋዬን በውስጠኛው ሀሳብ ሳይሆን ከለበስኩት ተነስቼ እንደምናገር ውስጤ ያውቀዋል፣ ግን እናንተ አታውቁትም። ከዛ ከአገሬ ተነስቼ ምን ያህል የተሟላው ሰው እንደሆንኩኝ feel ላደርግ እችላለሁ ከምኖርበት ሀገር። ከእንደገና ባንክ አካውንቴ ካለው ገንዘብ ተነስቼ የተሻልኩ እንደሆኑ ሊሰማኝ ይችላል። ከጓደኞቼ ከምኖርበት class ደረጃ ስምና አገልግሎት ተነስቼ ዋጋም አሁንም ልክ እንደዚህም እኔ apostle ነኝ፣ ፓስተር ነኝ፣ የሆነ church ጥሩ አስተማሪ ነኝ። ውስጥ ያለ ይሄ ነገር እንደ ዋጋ እጠቀምበታለሁ። ስለዚህ ከምዕመናን የተሻልኩ ነኝ፣ ፓስተር ነኝ፣ ሰብካለሁ። እናንተ ቁጭ ብላችሁ ትሰሙኛላችሁ፣ እኔ መድረክ ነኝ ያለሁት። ይሄ ራሱ ትንሽ ምንድን ማለት ነው የኔን ውበት ምን የሚያደርግልኝ feel እንዳደረግ energy ን boost ያደርግልኛል፣ ያነቃቃልኛል። ስለዚህ በጣም መልካም እሰባለሁ። እነዚህን ነገሮች በሚገባ ለኔ ውበት ለኔ ሙላት የምጠቀምባቸው ከሆነ እና በእንደነዚህ አይነት ነገር በጣም ሙላት የሚሰማኝ ከሆነ ከነዚህ ነገሮች ጋር የተጣበቀ ህይወት አለኝ ውስጥ የታሰረ። ስለዚህ እንዲሁ ዝም ብዬ ስራ ብቻ አይደሉም፣ ዝም ብሎ ልብስ ብቻ አይደሉም፣ ዝም ብሎ ገንዘብ ብቻ አይደሉም፣ ዝም ብሎ አገር ብቻ አይደሉም። እኔ ለምኖረው የህይወት መርህ አንድ ነገር እየሰጡኝ ነው። ስለዚህ ላጣቸው አልችልም። ከነኩብኝም የኔን ህይወት እንደነኩት እቆጥራለሁ። ከመጡብኝም የኔን ነገር እንዳመጡብኝ እፈጥራለሁ። ስለዚህ በጣም እታገላለሁ፣ በጣም እጨቃጨቃለሁ፣ በጣም እደባደባለሁ። በቀላሉ እኔ ህይወቴን ባስቀመጥኩባቸው ነገሮች ሁሉ ነገሮችን ሲነኩብኝ ከእነሱ ጋር የተሳሰረ ህይወት ስላለኝ ሀዘኔ ይጨምራል። በጣም አዝናለሁ። ለምን? እነሱን ሲነኩ እኔ expect ያደረኩባቸውን ክብር ምን እያደረጉብኝ እየገፈፉብኝ ይመስለኛል። ለምን? የኔን ክብር ዝም ብሎ በልብስ ብቻ አይደለም፣ ከምኖርበት አካባቢ ሰብስቤ እንደ garment እንደ ክብር የህይወት ዋጋ ምንም ማድረግባቸው ነው የምጠቀምባቸው ናቸው። ስለዚህ ማንም ሰው ከከበርኩባቸው፣ እከሌ ከተባልኩባቸው፣ ስሜን ካገነንኩባቸው ነገሮች ሁሉ ርቀው እንዲኖሩ እነዛንም ነገር አክብረው እንዲይዙልኝ ነው እንጂ እንዲያዋርዱብኝ አልፈልግም። አንዳንዴም አይታቸዋል። ሮን ታዲያ ስትሉኝ ላኮርፍ እችላለሁ። ለምን? ፓስተር መስራችና መሪ እንደሚለው የሚለውን ነገር ካልጨመራችሁ በጣም ላዝንባችሁ እችላለሁ። አንዳንድ ሰዎች ሳታስቡ ስልጣናቸውን ስታደርጋችሁ ቀዝቀዝ ይላሉ አይደል? አይደለ እንዴ? በጣም ይቀዘቅዛል። ምክንያቱም ምንም እኮ የነገራችኋቸውን የለም። እዛ ክብር ላይ፣ እዛ ህይወት ላይ፣ እዛ ስም ላይ የሆነ grade የሆነ ውበት ምን አድርገዋል አስቀምጠዋል። ስለዚህ ውበታቸውን የተነካባቸው ይመስላል። አሁንም ልክ እንደዚሁ ነው። እኛም የእኛንም ውበት አልፈን በስም በልብስ አይደለም ራሱ በለበስነው ስጋም ራሱ ክብርን ልንጎናጸፍ እንችላለን። ስጋ ለባሽ ነው አይደለ? ስጋ የለበሰ ማንነት አለን አይደል? አይደለ እንዴ? ስለዚህ አሁንም በስጋችን በቁመታችን በከለራችን በምናችን በሁላችንም ሰፈር ልናደርግ እንችላለን። እንደኔ ጠይም ያለ ሰው ጠቆር የሆነ ሰው ደግሞ የሆነ ምናምን እየተቀባ ቀይ ለመሆን ይታገላል ማለት ነው። ትግሉ ብዙ ነው። ለምን? በውጫዊ አይነት መልኩ ዛሬ በዓለም ላይ እንደምታዩቸው በብዙ አይነት ስቃይ ውስጥ በብዙ አይነት መንገድ ውስጥ ሰውን ሊያሳርፍ የሚችላል ብሎ የሚያስቡትን ነገሮች ሁሉ ያደርጋሉ። መዋብ፣ ጥሩ ቤት መኖር፣ በጥሩ ልብስ መኖር፣ በጥሩ ክብር መኖር ይገባል። Natural ነው፣ ተፈጥሯዊ ነው፣ ይገባል። ማንም ሰው የሚፈልገው ችግር አለ ማለት ነው፣ ያስፈልጋል። ግን የእናንተን እግዚአብሔር የሰጣችሁን ውበት ግን በሌላው ነገር ላይ አታስቀምጡ። እግዚአብሔር የሰጣችሁን መልክ ግን የመጀመሪያው ማግኘት የሚገባችሁ ከየት እንደሆነ ካወቃችሁ በዚህ ዓለም ላይ ያላችሁ ያለን ጉዞ ህይወት የተሳካ ይሆናል። የተሳካ የሆነበት ትልቁ ምክንያት ምን ስንሆን ማለት ነው? ለመጀመሪያ ለራሳችን እውነተኛ የሆነው መልካችንን እውነተኛ የሆነው ውበታችንን የመሰከረልንን የነገረንን ያንን የአባታችንን እውነት ለራሳችን ተቀብለን ስናይ በኢኮኖሚም አቅጣጫ በጤንነትም አቅጣጫ በሁሉ ነገር ላይ የእኛን ህይወት ከዚህ እረፍት ተነስተን መኖር እንጀምራለን። ሰው እግዚአብሔርን ሰምቶ ከእግዚአብሔር ጋር ሆኖ የመጨረሻውን ረፍት ካላረፈ በየትኛው ዓለም በዚህኛው ዓለም ላይ 200 ዓመት ንጉሥ ሆኖ ቢኖር ሊያርፍ አይችልም። ለምን? ሰው የሚባለው ነገር ሁሉ ምንጩ ራሱ እግዚአብሔር ስለሆነ ይህንን ውበቴን የማገኘው በውድ በለበስኳቸው ውጫዊ ነገር በሰበሰብኳቸው ነገር አይደሉም። የኔ ድንቅና አስደናቂ ውበት reflect ያደረገው የተገለጠው ምንጬ ከሆነው ከእግዚአብሔር ነው። ስለዚህ እግዚአብሔር ሁላችንም ስለ እግዚአብሔር ውበት ተናገሩ ቢባሉ ምንዘምርለት ዘማሪዎች ምንናገርለት የኔ ውበት ጌታ አረ ቃላት ያጥረኛል አይደለም ምንለው፣ ከምን ቋንቋ ላምጣ ዝም ብዬ እያለን እያለቀስን እያለቀስን ዘምረን ዘምረን ስላንተ ውበት አውራ ሲባል እኔ ፋንድያ ነኝ የምትል ከሆነ ስተሃል። ከባድ ስህተት ውስጥ ነው። እግዚአብሔርን ለማግኘት እኔ ምንድነኝ ጣሳ ነኝ ብለህ እግዚአብሔርን ገናና ብታደርግ ውሸት ነው። ምክንያቱም እንደዚህ አድንቀን አክብረን እንዲህ ውበት አለው ከምትለው ከእግዚአብሔር የመነጨ የተገኘ የእሱ አይነት ፍጥረት ነው። ስለዚህ ሰው እግዚአብሔር ጋር ክብር አለ፣ መልካም ነገር አለ፣ በጎ ነገር አለ። ይህ ውበት ካለ እግዚአብሔርም አለ ሰውን በምንድን ነው? በመልካችን እንደ ምሳሌያችን ምንድን ነው እንፍጠር ካለ በእግዚአብሔር ውስጥ ያንተን ውበት የኔን ውበት ካላገኘው የቋንቋዬ ትክክል አይደለም። ስለዚህ ሃይማኖት ሁልጊዜ እግዚአብሔር ከኛ ሕይወት አርቆ ሌላ ፍጥረት አድርጎ የሚያሳየን በሃይማኖት አስተሳሰብ ሰውን የበታች በማድረግ በማዋረድ የሚገኝ glory አለ ብለው ስለሚያስቡ ነው። ስለዚህ እኛ ግን ሃይማኖት በነገረን ነገር ሳይሆን እውነት በነገረን ራሳችንን ካየን እኛ የእግዚአብሔር ነጸብራቅ ነን። እግዚአብሔር በመልኩና በአምሳሉ መልካም በሆነው ነገሮች ሁሉ በሱ ነገር አስታጥቆ የወለደን የሱ ክብር ነጸብራቆች ነን። የሱ ውበት ነጸብራቆች ነን። የሱ እረፍት ነጸብራቆች ነን። እረፍት ምንጭ ከሆነው አባት እረፍትን ተካፍዬ ተወልጃለሁ። ውበቱ ልገልጠው ከማችለው በላይ ከምንለው የእሱን ውበት ተካፍያ። ሁላችንም እሱን ባየን፣ የእሱን ውበት፣ የእሱን ሙላት፣ የእሱን ነገር ባየን ቁጥር ያ ነገር የቤተሰባችን ነው፣ የአባታችን ነው። የአባታችን የሆነው ነገሮች ሁሉ በፍጥረቱ ወይም በልጆቹ ላይ ምን አድርጓል? በነፃ ተንጸባርቋል። ስለዚህ ዛሬ አንድ ነገር ልንገራችሁ። እግዚአብሔርም ትልቁን ነገር የሚያየው የሱ የሆነው ነገር የልጆቹ እንደሆነ እንዲያውቁለት ነው በምድር ላይ ሊመሰክር እየመጣው። ስለዚህ ሁላችንም የመጀመሪያው እግዚአብሔር አምላካችን በዘፍጥረት ምዕራፍ 1 ሁሉን ከፈጠረ የመጨረሻው ቃልን የተናገረውን ቃል ላንብብላችሁ። በዘፍጥረት ምዕራፍ 1 እስከ 31 ክፍል ውስጥ ያለው ጊዜ ስለ ዛፍ አፈጣጠር ሰምተናል። ስለ ፍየል አፈጣጠር ሰምተናል። ሁሉም ፍጥረት ውስጥ አይተናል። 26 ላይ ግን እናንተ እንዳዘሩ ሰውም ተፈጥሯል። ሰውን በመልካችን አይደለ በምስላችን። አሁን ሰዎች እንደዚህ ይላሉ፣ አቤት nature ን ሲፈጠር ተራራን ሄደ ከብቶችን ግን ስለ ራስህ የማታደንቅ ከሆነ ችግር ነው። ሰይጣን የመታን ስለ ራሳችን ውበት ምን እንዳናደርግ boldly ደምቀን እንዳንናገር አሳፍሮናል። አቤት እግዚአብሔር ስለ አንተ ስትባለው እኔማ ምን ዋጋ አለኝ፣ ግራ የገባኝ ከየት ነው የመጣው? ዛሬ ተራራን ትተውና ለራስህ አስደናቂ ፍጥረት መሆንህ celebrate አድርገን እንወጣለን። ምንም ነገር ሳንቃባ አይደለ እንዴ? እዚህ ጋር እግዚአብሔር ገና ሰውን ግዛ ምናምን ብሎ ልብስም ከመልበሱ በፊት፣ ሜካፕም ከማድረጉ በፊት፣ ፍየልም በሬውም ያንተ ነው ከማባሉ በፊት፣ ምንም ነገር ከመባሉ በፊት የመጨረሻው ቃል 31 ላይ እግዚአብሔርም ያደረገውን ሁሉ አየ። እዛ ውስጥ ሰውንም እግዚአብሔር በምን ፈጥሮታል ማለት ነው? በመልኩና በምሳሌ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆ ይላል እጅግ መልካም ነበረ። መሸ ነጋም ስድስተኛው ቀን። እጅግ ምንድን ይላል? መልካም ነበረ። መልካም የሚባለው prosper ያደረገ፣ የተዋበ፣ ቅርጹን የጠበቀ፣ እንከን የሌለበት፣ ጉድለት የሌለበት፣ እጅግ የሚስብ፣ ምንም ቅሬታ የሌለበት፣ complete የሆነ የተሟላ የሆነ ነገርን እግዚአብሔር ሰርቷል። የሚያሻሽለው ነገር ሳይሆን ሁሌ ከዚህ ውበት ጋር እግዚአብሔር አገናኝቶ ሰርቷቸዋል። ስለዚህ እኔ እናንተን እግዚአብሔር ሲመለከተን ምን ነው ራሔልን አግኝቻት ሮንን አግኝቼው ባሻሽልለት ብሎ የቀረው ነገር የለም። ሁሉ ነገር ሙሉ ነው። ሁሉ ነገር እግዚአብሔር አጨብጭቦ perfect። ሰው አይደለም perfect ያለው። ማን ነው perfect ያለው ማለት ነው? ራሱ እግዚአብሔር በእውቀቱ ሁሉ ማንም ሊሻሻለው የማይችል የእውቀት ሁሉ ምንጭ የሆነው እግዚአብሔር አንተን ሲያይ ፍጹም ነህ ብለዋል። እጅግ መልካም ነው ብለዋቸዋል። እጅግ መልካም ናችሁ ከተባላችሁ የሚያስፈልጋችሁ ይህ ውበት እናንተ ጋር አለ። እግዚአብሔር approve ያደረገው ውበት አለ። ይሄንን ማወቃችን በዚህ ክብር መኖር እንችላለን። አለማወቃችን ግን ከውበታችን ልንጎል አንችልም። ውበታችን ይዘን እንሞታለን፣ ተሸውደን ማለት ተሰቃይተን እንኖራለን። ምክንያቱም ውበታችንን የተሰጠን ስለሆነ ሊጠፋ አይችልም፣ ለዘላለም አለ። ላትጠቀምበት ግን ትችላለህ። ራስን እንደ ተራ ሰው ልታይ ትችላለህ። እንደ ደካማ ሰው ልታይ ትችላለህ። ምንም ዋጋ የሌለ ሰው አይተው ፊት 5 ደቂቃ ፊትን ማየት የማትችል ሰው ግን የሰውን ፊት ግን የሰው መልክ አድናቂ፣ አቤት እንትን ፎንኮ። ስለዚህ ዛሬ እግዚአብሔር እኛ የሰጠን አስደናቂ ሙላትና ውበት ከአባት የመጣ ነው። በማንም ሁኔታ በምንም ሁኔታ የሚደበስዝ አይደለም። እስኪ ይሄ ውበት በአንተ ዘንድ እንዳለ እና ውበቱ ሁል ቀን ዘላለም ላትጠቀምበት ትችላለህ እንጂ መጨረሻ የምታቆም ይህን ውበት እንደሆነ ላሳያችሁ። አንደኛ ዮሐንስ ላይ አብዲ ታነብልናል። ምዕራፍ 3። ዛሬ በቃ መስታወት የማይገልጠው ድንቅ ውበት፣ መስታወት የሚያሳየው ከጭቃ የተጠፈጠፈውን ቤትህን ነው እንጂ አንተን አይደለም። እሱም ቢሆን ችግር የለም። አንድ ነገር ነግራችኋለሁ። ራሱ ልብሳችሁን የሚያሳምረው እኮ ልብሱ አይደለም። በልብሳችሁ ላይ ያለው ውበት እንኳን የሚንጸባረቀው የእናንተ የውስጥ ውበት ነው። ውስጣችሁ ውብ ሳይሆን ሳታምኑ፣ ውብ ነኝ ብላችሁ ሳታምኑ፣ ምንም የከበረ ነገር ብትለብሱ ያ ውስጣችሁ ያለውን ቆሻሻ ነገሮቻችሁን ነው የሚያጋልጠው የሚያሳየው። ምንድን ነው የሰውዬ ቢለብስ አያምርበት የሚባለው ለዚህ ነው። ለምን? ከልብሱ በላይ ሀሳቡ ስለሚታይ። ታውቃላችሁ አይደለ? የፈለገ ከባባድ ብር እያወጣ ይለብሳል፣ ግን attract አያደርግም። ለምን? ያ ሰውዬ በውስጡ ምን ያደርግልን? እኔ ውበት የለኝም፣ መልክ የለኝም የሚል ትልቅ disability ውስጥ ነው። ይህንን በምን ቋንቋ ነግራችኋለሁ መሰላችሁ? መጽሐፍ ቅዱስ ላይ እንደዚህ ይላል። ውሃ ፊት ስትሄዱ ውሃ ፊትን ምን እንደሚያደርግ እንደሚያሳይ የሰው ልብንም ፊት ምን ያደርጋል? ይገልጻል። የ physical ፊታችሁ የልባችሁን ሀሳብ ምንም ያደርጋል? የሚገልጥ። ስለዚህ አካላችን የውስጥ ያመነውን ውበት ምን የሚያደርግ ነው? ገልጦ የሚያሳይ ነው። በውስጡ ቆንጆ እንደሆነ የተዋበ እንዳለ ባዶ እግሩን ጋቢ አድርጎ ወይኔ ሲያምርበት ብለህ ትከተለዋለህ። ንጹህ ውበት፣ ንጹህ በውስጥ ያለ የተሟላ complete የሆነ ህይወት በሁሉ የህይወታችን life ላይ ተንጸባርቆ ሊሸሸል አይችልም፣ ሊደበቅ አይችልም። የውስጣችሁ ስለ እናንተ፣ ስለ ራሳችሁ፣ ስለ ገንዘባችሁ፣ ስለ መኪናችሁ፣ ስለ ልብሳችሁ ሳይሆን ስለ ራሳችሁ የምታስቡት ሀሳብ ነው እናንተን ውበታችሁን ሙሉ የሚያደርግላችሁ። ይህን አስቡ። ስለ ገንዘብ የሚያስብ ብዙ ሰው አለ። ከገንዘቡ ውጭ ሌላ መልክ የለውም። አሁንም ስለ ራሳችሁ ግን፣ ስለ ራሴ ሳስብ ግን ከማን ተነስቼ ነው ማሰብ ያለብኝ? እግዚአብሔር የነገረኝን እውነት ነው ለራሴ አጥብቄ መያዝ አለብኝ። የመጀመሪያ ይህን ውበት ገንዘብ አይስጣችሁ፣ አገር አይስጣችሁ፣ የተወለዳችሁበት family አያወርሳችሁም። ይህንን ውበት ያወረሳችሁ የወለዳችሁ አባታችሁ ነው። ይህንን በደንብ እነግራችኋለሁ። ዮሐንስ ወንጌል፣ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል እናነባለን። አንደኛ ዮሐንስ፣ sorry፣ አንደኛ ዮሐንስ ምዕራፍ 3 ከ1 ጀምሮ።
የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆቹ ነን። ዓለም እኛን የማያውቀን እርሱን ስላላወቀ ነው።
እሺ ቆይ፣ ዓለም እኛን ስለማያውቀን፣ ዓለም አያውቃችሁ እናንተ? ስለ አካሌ እኮ ያውቃል፣ ስለ ሰርቼ ያውቃል፣ ስለ ብሬ ያውቃል፣ ስለ መኪና ያውቃል፣ ስለ ልብሴ ያውቃል። ይሄንን ማወቅ አይደለም እግዚአብሔር የሚለው። እኔ ባወቅኳችሁ አይነት መልክ ግን ዓለም ምን ያደርጋችሁ? አያውቃችሁ። ለምን? እግዚአብሔር የሚያውቃችሁ እንደ ልዑል ልጅ ያውቃችኋል። እንደዚህ ክብር ያውቋችኋል። ዓለም ደግሞ እናንተን ያላወቀው እኔን ስለማያውቅ ነው። ስለዚህ ዓለም ጀጅ የሚያደርጋችሁ፣ ዓለም ስለ እናንተ የሚያወራው ዓለም በዓለም ዘንድ በኖራችሁት profession ኣችሁ፣ አያችሁት። ዛሬ በጣም በ profession ኣችሁ፣ ባላችሁ ብር፣ ባላችሁ ስልጣን፣ ባላችሁ ውጫዊ ነገር ሁሉ ለመታወቅ የምትታገሉ ሰዎች ሁሉ እነዚህ ነገሮች ሁሉ ጊዜና ሰዓት ጠብቀው ምን የሚያደርጉ ናቸው? የሚሞቱ። የዘላለም መልክ አይደሉም። የዘላለም ውበት አይደሉም። የዘላለም life አይደሉም። ስለዚህ eternally ዘላለም እጅግ የማይነጥፍ በጣም ሁሌ ጸንቶ የሚኖረው powerful የሆነው ኃይለኛ የሆነው ብርሃን የሆነውን ውበታችሁን እንድትላበሱ ዛሬ እነግራችኋለሁ። ኃይለኛ brand ማለት ጣሊያን ምናምን ተብሎ በአደገኛ ዲዛይን የሰራው ማለት ግሩምና ድንቅ ሆኜ ተፈጥሬያለሁ በሉ እስኪ።